ወጣቱ ባለሀብት ጆሽ በኤርፖርት ውስጥ እርዳታ የሰጣት አዛውንት ትክክለኛ ማንነቷ ማን እንደሆነ አላወቀም ነበር። በቀዝቃዛው የገና ሰሞን ወቅት የ34 ዓመቱ ጆሽ በኤርፖርት ውስጥ ስልኩን እያየ በረራውን በመጠባበቅ ላይ ነበረ። ኤርፖርቱ ለገና ቤተሰቦቻቸውን ለመጠየቅ በሚሄዱ መንገደኞች በመሞላቱ ከወትሮ በተለየ ጭንቀት ይታይበት ነበር። በዙሪያው የነበሩት ሰዎች ስፍር ቁጥር ባይኖራቸውም፣ ነገር ግን ጆሽ ቀልቡን ሊስብ የቻለው አንዲት አዛውንት ሁለት ትላልቅ ሻንጣዎችን ለመግፋት ስትቸገር በመመልከቱ ነበር። በዙሪያዋ የነበሩት ሰዎችም እንኳን ሊረዷት ቀርቶ ስልካቸው ላይና እርስ በእርስ በሚያወሩት ወሬ በመጠመዳቸው ሊመለከቷት እንኳን ፈቃደኛ አልነበሩም። በውስጥም ሴትየዋን ለመርዳት ፍላጎት ያደረበት ጆሽ ምንም ሳያንገራግር ከተቀመጠበት በመነሳት በፍጥነት ወደ አዛውንቷ ይሄዳል። ወደ እሷ ሲደርስም በትህትና ፈገግ በማለት "የምረዳሽ ነገር አለ የኔ እመቤት?" በማለት ይጠይቃታል። አዛውንቷም በጆሽ ትህትና ልቧ እየተነካ "አመሰግናለሁ ልጄ" በማለት ሻንጣዋን በመያዝ እንዲያግዛት ትፈቅድለታለች። ጆሽም የሴትየዋን ሻንጣ በመያዝ በአቅራቢያ ወዳለ መቀመጫ በመውሰድ እንድትቀመጥ ካደረገ በኋላ ሻንጣዎቿን በጥንቃቄ በማስቀመጥ እሱም ከጎኗ ይቀመጣል። እንደተቀመጡም አዛውንቷ ሩት ደጋግማ ካመሰገነችው በኋላ ወዴት እየሄደ እንደሆነ ሲጠይቃት ልጇ ቢያንካ ያለ የሌለ ገንዘቧን አጠራቅማ በገዛችላት የአውሮፕላን ትኬት ለገና ልታያት እየሄደች እንደሆነ ታጫውተዋለች። ጆሽም በበኩሉ ለሳምንታት ያክል ሊቆይ ወደሚችል የስራ ስብሰባ እያመራ እንደሆነ ይነግራታል። ደቂቃዎች ባለፉ ቁጥር ሁለቱ ሰዎች በንግግራቸው ውስጥ ያለውን ልዩ የሆነ ግንኙነት ሲያስተውል ጆሽ ሩትን አንድ የሆነ ቦታ እንደሚያውቃት እርግጠኛ ቢሆንም የትና እንዴት እንደሆነ ግን በፍጹም ሊያስታውስ አልቻለም ነበር። ከትንሽ ደቂቃዎች በኋላ የጆሽ በረራ እንደደረሰ የሚያሳውቅ መልእክት በመስማቱ ጆሽ ሩትን በመሰናበትና ስልክ በመለዋወጥ በድጋሚ እንደሚያገኛት ቃል ገብቶላት ይሄዳል። ሩትም መልካም መንገድ እንዲሆንለት ስትመኝለት ጆሽም እርሷንም ተመሳሳይ እንዲገጥማት በመመኘት ተሰናብቷት ይሄዳል። ጆሽም በረራው እንዳያመልጠው በመስጋት እየተጣደፈ ሲሄድ ሩት ከእይታዋ እስኪርቅ ድረስ በአይኗ ትከተለዋለች። ጆሽም ቃል በገባው መሰረት ከስራ ስብሰባው ሲመለስ በተቀበለው የሩት አድራሻ በመደወል ሊያገኛት ችሎ ነበር። በጉብኝቱ ወቅት የሰማውን ነገር ግን ፈጽሞ ለማመን የሚከብድ ነበር። ጆሽ ያደገው ልጆች በሌሏቸውና እጅግ የናጠጡ ሀብታም ጥንዶች እንክብካቤ ስር ነበር። የጆሽ ጉዲፈቻ ወላጆች የሆኑት ክሪስ እና ሜሪ ጆሽ የጉዲፈቻ ልጅ መሆኑን ባለመደበቃቸው ከልጅነቱ ጀምሮ ትክክለኛ ወላጆቹ አለመሆናቸው ለእርሱ ግልጽ የሆነ ነገር ነበር። ጆሽ ከተወለደ ጊዜ ጀምሮ የትክክለኛ ወላጆቹን ማንነት ለማወቅ ባይችልም የጉዲፈቻ ወላጆቹ ክሪስ እና ሜሪ በሚሰጡት እንክብካቤና ፍቅር ግን ወላጆቹን የመፈለግ ፍላጎት አንድም ቀን አድሮበት አያውቅም ነበር። ከተወለደ ጊዜ ጀምሮ በእንክብካቤና በቅንጦት ያደገ ሲሆን እሱ ያለውን የመጫወቻ አይነቶች ያየ ማንም ልጅ በጆሽ ሕይወት ይቀና ነበር። መሃን ቢሆንም ግን እጅግ ደስተኛ የሆኑት ጥንዶቹ ጆሽን እንደ ብቸኛ ዓለማቸው በማየታቸው ያስተማሩትም እጅግ ዘመናዊ በሚባል ትምህርት ቤት ውስጥ ነበር። ጆሽም በአጸፋው አሳዳጊዎቹን ከልብ ይወዳቸው የነበረ ሲሆን በተለይም ከእናቱ ሜሪ ጋራ የተለየ ቅርርብ ነበረው። በሚያሳዝን ሁኔታ የአሳዳጊ አባቱ የክሪስ ሕይወት ወደ መገባደጃው የደረሰው በ62 ዓመት ዕድሜው የልብ ድካም ሲያጋጥመው ነበር። በአንድ ዕለት በቢሮው ውስጥ ሆኖ ከጸሐፊው ጋር በሚነጋገርበት ጊዜ ባጋጠመው የልብ ድካም በፍጥነት ወደ ሆስፒታል ቢገባም ሕይወቱን ማትረፍ ግን አልተቻለም ነበር። ምንም ያክል ክሪስ ለረጅም ዓመታት ያክል በልብ ህመም ቢሰቃይም ህልፈቱ ለብዙዎች አስደንጋጭ ክስተት ነበረ። በወቅቱ 24 ዓመቱ የነበረው ጆሽ የቢዝነስ ትምህርቱን በማጠናቀቅ ገና ከኮሌጅ መመረቁ ነበር። በዚያን ጊዜም አባቱ ብቻ ሳይሆን አርአያውና አስተማሪው የነበረውን አባቱን በማጣቱ ጆሽ ክፉኛ ተጎድቶ ነበር። ምንም የአብራክ ክፋይ ባይኖራቸውም ከ40 ዓመታት በላይ በትዳር አብራው የቆየችው ሜሪም በባሏ ህልፈት ክፉኛ ተጎድታ ነበር። ሜሪ ክሪስን ስኬታማ ባለሀብት ከሆነ በኋላ የምታውቀው ሴት ሳትሆን ገና ወጣት ሳሉ ህልሙን አምና የተከተለች ሴት ነበረች። የክሪስ ስርዓተ ቀብር ከፍተኛ ባለስልጣኖች በተገኙበት ከተፈጸመ በኋላ የክሪስ ጠበቃ የሆነው ዳንኤል የክሪስን የመጨረሻ ኑዛዜ ለማስፈጸም ከሜሪና ጆሽ ጋር ይገናኛል። በሚያስደንቅ ሁኔታም ክሪስ የግዙፍና ስኬታማ ድርጅቱን ግማሽ ሀብት ለሚወዳት ሚስቱ ሲያወርሳት፣ ግማሹንም ለሚወደው ልጁ ጆሽ ሰጥቶት ነበር። በ24 ዓመቱ ቢሊዮነር ለመሆን የበቃው ጆሽም የአባቱን አርአያ በመከተል ወደ ሌላ ከተማ በመሄድ በውርስ ያገኘውን ድርጅት ማስተዳደር ይጀምራል። እንደ አባቱ ታታሪ የሆነው ጆሽ ድርጅቱን አባቱ ያስተዳድር በነበረበት መንገድ መምራቱን ቢቀጥልም በጎን ግን የተቸገሩ ሰዎችን መርዳቱንም ተያይዞት ነበር። የመጣበትንና የተደረገለትን ለመርሳት ያልወደደው ጆሽም በየሳምንቱ መጨረሻ በአቅራቢያ ወደሚገኙ የህፃናት ማሳደጊያ በመሄድ እርዳታ ያደርግ ነበር። በሚሄድበት ወቅትም ህፃናቱን ለማስደሰት ከሚያስፈልጋቸው እቃዎች በተጨማሪ መጫወቻዎችን፣ ጣፋጮችንና የተለያዩ ምግቦችን ይዞ መሄድ ያዘወትራል። ለህፃናቱ እቃዎችንና ምግቦችን ከመውሰድ ባሻገርም በሚሄድበት ወቅት ታሪካቸውን በማዳመጥ ስለሚያጽናናቸው ሁሉም ህፃናቶች የጆሽን መምጣት በጉጉት ይጠባበቁ ነበር። ጆሽም በፊታቸው ላይ የሚነበበውን ደስታ በተመለከተ የመጣበትንና የተገኘበትን ማህበረሰብ ጋራ ግንኙነት የሚፈጥርበት መንገድ እንደሆነ ስለሚያስብ በቻለው አቅም ግንኙነቱን ለማጠናከር ይጥር ነበር። የጆሽ እርዳታ በምግብና በመጫወቻዎች ብቻ የተገደበ ሳይሆን ለማሳደጊያ ድርጅቱ በርከት ያለ ገንዘብ በመለገስም የዕለት ተዕለት ወጪዎቻቸውን እንዲሸፍኑ ይረዳቸው ነበር። በተጨማሪም በድርጅቱ ስም ነጻ የትምህርት እድል በማዘጋጀት ከማሳደጊያው ለሚወጡ ታዳጊዎች እድል ያመቻች ነበር። በየዓመቱም ከ10,000 ለማያንሱ ተማሪዎች እስከ high school ድረስ የትምህርት ወጪያቸውን ይሸፍን ነበር። ከአባቱ ሕልፈት በኋላ ያሳደገችውን እናቱ ሜሪን በቻለው አጋጣሚ ሁሉ በመጠየቅ ግንኙነታቸው እንዲጠናከር ያደርግ ነበር። የጆሽ ሕይወት አዲስ መስመር ቢይዝም መቼም ቢሆን ግን የረዱትንና የደገፉትን ሰዎች ላለመርሳትና ለመደገፍ ይጥር ነበር። በኤርፖርት ውስጥ አዛውንቷን ሩትን ያገኛትም ከአባቱ ሕልፈት 10 ዓመታት በኋላ ሲሆን ከተገናኙ ከ9 ቀናት በኋላ ቃል በገባው መሰረት ይደውልላታል። አይደውልም ብላ ማሰቧ ትክክል እንዳልነበር የተረዳችው ሩትም የጆሽን ድምፅ በሰማች ጊዜ ውስጧ በደስታ ይሞላል። ጆሽም በቀጣዩ እሁድ መጥቶ ሊጠይቃት ይችል እንደሆነ ሲጠይቃት ሩት በደስታ ትስማማለች። በተቀጣጠሩበት ቀንም ጆሽ ወደ ሩት አፓርትመንት ሲደርስ ቤቱ የሩትን የችግር ኑሮ በግልጽ በሚናገር መልኩ የተጎሳቀለ ሆኖ ያገኘዋል። ምንም እንኳን የቤቱ ግድግዳዎች የተፋፋቁና ወለሎቹም የተሰነጣጠቁ ቢሆኑም ግን በንጽህና የተያዘ ነበር። ትንሽ ከተጨዋወቱም በኋላ ሩት ጆሽ ከለመደው ቅንጡ ምግብ ጋር የማይወዳደር ምግብ በአቅሟ ሰርታ ታቀርብለታለች። ትሁት የሆነው ጆሽ ግን የቀረበለትን ምግብ አንድም ሳያስቀር በመመገብ ጎበዝ አብሳይ እንደሆነች ይነግራታል። ምግቡን በልተው ከጨረሱ በኋላ ማቅረብ የምትችለውን የ apple juice አቅርባለት መነጋገር ሲጀምሩ ጆሽ የበለጠ ስለ እሷ እንድትነግረው ይጠይቃታል። እሷም ሕይወቷ ስላለፈው ባሏና ልጇ ብቻዋን ስለምታሳድገው ልጇ ቢያንካ ትነግረዋለች። ምንም እንኳን ኑሯ ከእጅ ወደ አፍ ቢሆንም ቢያንካ ግን ከምታገኘው ገንዘብ የተወሰነውን ለእናቷ በመላክ እናቷን ትረዳ ነበር። ጆሽም በዚህ ደረጃ በሚተሳሰቡት እናትና ልጅ ታሪክ ሲሰማ ልቡ በሐዘን ይነካል። ሩት ንግግሯን ስታበቃም ስለ ራሱ ልጅነትና ስለ ጉዲፈቻ ወላጆቹ መናገር ይጀምራል። ይህንንም ሲናገር ሩት በድንገት በሀሳብ በመዋጥ ወጣት ሳለች በጉዲፈቻ ታሳድገው ስለነበረ አንድ ጥቁር ሕፃን ትነግረዋለች። ስለ ጉዲፈቻና ወላጅ ስለሌላቸው ሕፃናት ሲነሳ ልቡ የሚዘለው ጆሽም ሩት ታሳድገው ስለነበረው ልጅ ለመስማት ጉጉቱ ይጨምራል። ጆሽም ለምን ልጁን ማሳደግ እንዳልቀጠለ ሲጠይቃት ሩት በድንገት አይኖቿ በእንባ ተሞልተው በሚንቀጠቀጥ ድምፅ ማውራት ትጀምራለች። ላሳድገው ፈልጌ የነበር ጆሽ፣ ልክ እንደ ራሴ ልጅ ነው የምወደው፣ ነገር ግን እጣ ፋንታ ሌላ እቅድ ነበራት በማለት ስትናገር ጆሽ ለዚህች ብዙ ስቃይ ላየች አዛውንት ማዘን ይጀምራል። ሩት ሕይወቷን ለመግፋት በአካባቢዋ በሚገኝ የጨርቃጨርቅ ፋብሪካ ውስጥ ተቀጥራ ትሰራ ነበር። ከዕለታት አንድ ቀንም ከስራ ወደ ቤቷ ስታመራ በአንድ የቆሻሻ መጣያ ውስጥ አንድ ሕፃን ተጥሎ ሲያለቅስ ታገኛለች። በልጁ ለቅሶ ልቧ የተነካው ሩትም በፍጥነት ከወደቀበት በማንሳት በእቅፏ ታስገባዋለች። ሕፃኑም በሩት እቅፍ ውስጥ እንደገባ መራር ለቅሶ በፈገግታ ሲቀየር የሩት ልብ በድንገት በርህራሄ ተሞላ። ሕፃኑንም ወደ ቤቷ በመውሰድና ወተት በመስጠት ስትንከባከበው ምስኪኑ ልጅ ተረጋግቶ መተኛት ጀመረ። በቀጣዩ ቀንም ሩት ወደ ሕፃናት ማሳደጊያ በመሄድ የልጁ ጊዜያዊ ጠባቂ ለመሆንና እድሉን ስታገኝም በጉዲፈቻ እንደምትወስደው በመናገር ልጁን ማሳደግ ትጀምራለች። ለጆሽም የማሳደጊያዋ ሰራተኛ ልጁን ለማሳደግ ስትፈቅድልኝ በዚያች ቅጽበት ያ ልጅ ልክ የራሴ ልጅ የሆነ ያክል ነበር የተሰማኝ። እናም ልክ እንደ ራሴ ልጅ ነበር የምወደው። እርሱን ለማሳደግ የቻልኩትን አድርጌያለሁ በማለት ማልቀስ ስትጀምርም ጆሽ የበለጠ በዚህ ሴት ታሪክ ልቡ ይነካል። ጆሽም እጆቿን እንደያዘ ታሪኳን መናገር ቀጠለች። ወደ ቤት የወሰድኩትና እኔን አይቶኝ ፈገግ ሲል ልቤ ላይ አንዳች ነገር ይሰማኝ ነበር። በዚያን ወቅትም የህይወቴ ግብ ያንን ልጅ መንከባከብና ማሳደግ እንደሆነ ተሰምቶኝ ነበር። ክፍሉ በድጋሚ በጸጥታ ቢዋጥም የሚሰማው ግን የሩት መራር ለቅሶ ነበረ። ጆሽም አለሁልሽ በሚል መንገድ እጆቿን አጥብቆ ሲይዝ ሩት በሲቃ ታሪኳን መናገር ቀጠለች። ለ8 ወራት ያክል ለህፃኑ ቦብ የሚያስፈልገውን ነገር ሁሉ በማድረግ እንደ ራሷ ልጅ ተንከባክባ ስታሳድገው ብትቆይም በሚያሳዝን ሁኔታ ከልጇ ለመለያየት የበቃችው ሩት ስራዋን ስታጣ ነበር። በእንባ እየታጀበችም ቦብን ቀርቶ ራሴን እንኳን የምመግብበት ገንዘብ አልነበረኝም። በከተማው ላይ ያሉ ስራዎችን ሁሉ አመለከትኩኝ። ነገር ግን ማንም ሊቀጥረኝ ፈቃደኛ አልነበረም። በዚያን ወቅትም ቦብን እየጎዳሁት እንዳለው ተሰምቶኝ ነበር። ምክንያቱም የሚገባውን ህይወት ልሰጠው አልቻልኩም በማለት ለጥቂት ደቂቃዎች ራሷን ከሰበሰበች በኋላ አንድ ቀን የኪራይ ገንዘቤን መክፈል ስላልቻልኩኝ ከቤት ልቀቂ የሚል ደብዳቤ ደረሰኝ። በዚያን ጊዜም ቦብን ይዤ የት ደርሳለሁ ብዬ አሰብኩኝ። ስለዚህም ቦብን ለህፃናት ማሳደጊያው ከመስጠት ውጪ አማራጭ አልነበረኝም። ለልጄም ተመልሼ መጥቼ እንደምወስደው ቃል ገባውለት። ነገር ግን ውሸት እንደሆነ አውቅ ነበር። መቼም ቢሆን ብቁ እናት እንደማልሆንለት አውቅ ስለነበረ ለዘላለም እያጣሁት እንደነበረ ማሰብ የእግር እሳት ሆነብኝ በማለት ማልቀሷን ትቀጥላለች። ጥቂት ቆይታም ከ3 ወራት በኋላ አንድ ሆቴል የጽዳት ሰራተኛ እንድሆን ጥያቄ ያቀረበልኝ። በዚህ ወቅት ቦብን መልሼ ላገኘው እንደሆነ በማሰብ የተሰማኝ ደስታ ወደር አልነበረውም በማለት ቃላቶቹን ከጉሮሮዋ ማውጣት እየተሳናት መናገሯን ትቀጥላለች። ወደ ማሳደጊያው ስሄድ ግን ቦብ ከጥቂት ቀናት በፊት በጉዲፈቻ እንደተወሰደ ነገሩኝ። ልጄን ከኔ አርቀው ወስደውብኝ በጣም አርፍጄ ነበር። ጆሽ ልጄን ለማዳን በጣም ረፍዶ ነበር በማለት ስቅስቅ ብላ ታለቅሳለች። በነገረችው ታሪክ ልቡ የተነካው ጆሽም በጣም አዝናለሁ ሩት፣ ይህንን በማሳለፍሽ በጣም አዝናለሁ በማለት ሊያጽናናት ቢሞክርም ሩት ግን በመሃል ለጆሽ ያልነገረችውን አስፈላጊ ነገር በመርሳቷ መናገር ትጀምራለች። አንድ ያልነገርኩ ነገር አለ ጆሽ፣ ቦብን ማጣቴን እንዳልቋቋመው የሚያደርገኝ ተጨማሪ ነገር አለ በማለት ስትናገር ጆሽም ምንድነው ሩት፣ ልትነግሪኝ ትችያለሽ በማለት ይናገራል። ቦብ scoliosis ከሚባል የአከርካሪ አጥንት ያለመስተካከል በሽታ ጋር ነበር የተወለደው። እናም ይህንን ለማስተካከል 15 ዓመት ሲሞላው ቀዶ ጥገና ማድረግ ነበረበት። ሩትም ይህንን ወጪ ልትሸፍን እንደማትችል በማወቋ የቦብን ሕይወት አደጋ ላይ እንደምትጥለው ሁሌም ታስብ ነበር። በዚህ ሁኔታ የሚያሳድጉትና የሚንከባከቡት ወላጆች ያስፈልጉት እንደነበረ ስትነግረው ጆሽ የሰማውን ባለማመን ደርቆ ይቀራል። ጆሽም scoliosis ስትይ ሰማሁሽ ልበል በማለት ሲጠይቃት እሷም አዎ፣ እንዴት ስለ ቦብ ልረሳ እችላለሁ በማለት ባዘነ ድምፅ ትመልስለታለች። ጆሽም እኔም ከ scoliosis ጋር ነው የተወለድኩት፣ እናም በ14 ዓመቴ ቀዶ ጥገና ተደርጎልኝ ነበረ በማለት ሲናገር ሩት በድንጋጤ የምትናገረው ነገር ይጠፋታል። ጆሽም ቦብን የሰጠችበትን የማሳደጊያ ስም ታስታውስ እንደሆነ ሲጠይቃት እሷም የማሳደጊያውን ስምና አድራሻ ትነግረዋለች። ጆሽም ጊዜ ሳያጠፋ ወደ ጉዲፈቻ እናቱ ሜሪ ሲደውል ሜሪም እንደተለመደው ስልኩን በማንሳት ልጇ ደህና እንደሆነ ትጠይቀዋለች። ጆሽም በቀጥታ የተገኘበትን የማሳደጊያ ስም ሲጠይቃት እሷም ለምን ጠየቅከኝ ልጄ በማለት ትጠይቀዋለች። ጆሽም እባክሽን ንገሪኝ እማዬ፣ በኋላ አስረዳሻለሁ በማለት ይመልስላታል። ሜሪም የማሳደጊያውን ስም ስትነግረው በሚያስገርም ሁኔታ ሩት ከነገረችው ስም ጋራ ተመሳሳይ ሆኖ ያገኘዋል። በአስደናቂው ግጥምጥሞሽ የተደነቀው ጆሽም ወደ ሩት በመዞር ትፈልገው የነበረው ቦብ እሱ ራሱ እንደሆነ ያበስራታል። ከተቀመጠችበት ሶፋ በመነሳትም እያለቀሰ ወደ እቅፏ ሲገባ ሩት የኔ ውድ ቦብ፣ አንድ ቀን እጣ ፈንታ ወደ እኔ እንደሚያመጣ አውቅ ነበረ በማለት አቅፋው ታለቅሳለች። ከዚያች ቀንም በኋላ ጆሽ የሩት የቅርብ ጓደኛና ሌላው ልጇ ለመሆን በቃ። በፍጥነት ወደ ቅንጡ አፓርትመንት ካስገባት በኋላ በየሳምንቱ ከሚያስፈልጋት በላይ ገንዘብ በመስጠት በምቾት እንድትኖር ማድረግ ጀመረ። በየሳምንቱ መጨረሻም እየመጣ ጊዜውን አብሯት ስለሚያሳልፍ ሩት ከምን ጊዜውም በላይ ደስተኛ ለመሆን በቅታ ነበረ። ለልጇ ቢያንካም የፈለገችውን ቢዝነስ እንድትሰራ እጅግ በርካታ ገንዘብ ሲሰጣት እሷም የልብስ መሸጫ ቡቲክ ስራ ውስጥ ለመሰማራት ትወስናለች። በጆሽ እርዳታም የቢያንካ ቡቲክ በአጭር ጊዜ ውስጥ ስኬታማ ለመሆን በቃ። ሁለት የሚወዱት እናቶችን በማግኘቱ እድለኛ የሆነው ጆሽም ሁለቱንም ሴቶች በሕይወቱ ትልቅ ቦታ ይሰጣቸው ነበር። ሁለቱንም ሴቶች በአንድ ቅዳሜ ቀን ሲያስተዋውቃቸውም በሚያስገርም ሁኔታ ሁለቱም ተመሳሳይ ጸባይ ያላቸው ሴቶች ሆነው ያገኛቸዋል። ሜሪም ሩት እንዴት ጆሽን ከቆሻሻ መጣያው እንደታደገችው ስትሰማ ጆሽን ልታገኘው የቻለችው በእሷ ምክንያት መሆኑን በመረዳቷ ምስጋናዋን ስትገልጽላት፣ ሩትም ጆሽን በእንክብካቤ በማሳደጋቸው ታመሰግናታለች። ሩትም እጣ ፈንታ ጆሽን ወደ እነ ሜሪ ያመጣው እሷ ልትሰጠው የማትችለውን ሕይወት ሊሰጠው አስቦ በመሆኑ በሆነው ነገር በሙሉ ደስተኛ እንደሆነች ትናገራለች። ይህም ለጆሽ፣ ለሜሪና ለቢያንካ ጥሩ መጨረሻ ቢሆንም በተለይም ለሩት የጠፋውን ልጇን ደግማ በማግኘቷ ደስታዋ ወሰን አልነበረውም። እርሶስ ከሩት መልካምነት ምን ተምረው ይሆን? መልሶን በ comment መስጫ ያሳውቁን። የዛሬውን ቪዲዮ እዚህ ላይ አበቃን። በቀጣይ በሌላ ቪዲዮ እስከምንገናኝ ቸር ቆዩልን።